የጋሞ ዞን የጨንቻ ዙሪያ ወረዳ አስተዳዳሪ አቶ ይስማ ከተማ በወረዳው በተዘጋጀው የአረንጓዴ አሻራ የክረምት ወራት የችግኝ ተከላ መርሃ ግብር ላይ የእንኳን ደህና መጣችሁ መልእክት አስተላልፈው፣ እንደ ዞን በአንድ ወረዳ አንድ ተራራ ማልማት የሚለው መርህን በመቀበል በወረዳው ሁለት ተራራዎችን የማልማት ተግባር እየተከናወነ እንደሚገኝ ገልጸዋል። አክለውም በወረዳው በተከናወነው የችግኝ ተከላ ማስጀመሪያ መርሃ ግብር በዳሎላ ዛራ ቀበሌ ሱራ ተራራ ላይ 15,000 ችግኝ በመትከል መጀመሩን ተናግረዋል።
ክቡር ጠቅላይ ሚኒስትር የተጀመረው የአረንጓዴ አሻራ ከተጀመረ ጊዜ አንስቶ ከ2011 እስከ 2015 በ5 ዓመት ውስጥ የተተከለ 20.3 ሚሊዮን ተተክሏል። ስለዚህ አጠቃላይ አፈጻጸሙ ስናይ 87% ሲሆን ጽድቀቱም 85% ላይ ይገኛል።
የችግኝ ተከላ መርሃ ግብሩን ያስጀመሩት የጋሞ ዞን ዋና አስተዳዳሪ አቶ አባይነህ አበራ በዞኑ ባለፉት ዓመታት የተተከሉ ችግኞች ከንክኪ ነጻ በመሆናቸው በጥሩ ጽድቀት ላይ መሆናቸውን ተናግረዋል።
አብዛኛውን ጊዜ ሰው የሚያየው መትከልን ብቻ ነው። መትከል በራሱ በቂ አይደለም። ተመልሶ ማየትን፣ መንከባከብን፣ መከታተልን፣ ችግኙ ስር ያሉ ሳር ማንሳትን፣ ንፋስ እንዲዘወር ማድረግን፣ መንከባከብን፣ በተለይ በተለይ ከሰው ንክኪና ከእንስሳት ንክኪ ነጻ ማድረግን ይፈልጋል። እንደ ዞን በዚህ ዙሮች በአጠቃላይ የተተከሉ ችግኞች የጽድቀት መጠናቸው ወደ 86% አካባቢ ነው። ከፍ ያለ ጽድቀት መጠን ነው ያለው።
በዘንድሮ ዓመትም በ22 ሄክታር መሬት ላይ ችግኝ እንደሚተከል ገልጸው የምንተክለውን ችግኝ በአግባቡ መንከባከብ አለብን ብለዋል። ችግኝ ከመትከል ባሻገር ሰላምን፣ ፍቅርን፣ አብሮነትንና መቻቻልን በመትከል ሀገራችንን ልናጸና ይገባልን ብለዋል አቶ አባይነህ።
እንደ ከተማ አስተዳደርም እንደ ወረዳም እስከ ታችኛው መዋቅር ድረስ የሚጀመር ነው መሆነው። እንደ ዞን ስድስተኛ ዙር የአረንጓዴ አሻራ ችግኝ ተከላ መርሃ ግብር በጨንቻ ዙሪያ ወረዳ ዳሎና ዛራ በሚባል ቀበሌ ልዩ ስሙ ሱራ ተራራ ነው የሚባለው አካባቢው፣ በዚህ ነው የጀመርነው። በዋናነት መርሃ ግብሩ ላይ ከላይ እንደ ሀገርም የተቀመጠው የምተክል ሀገር የሚያጸና ትውልድ የሚል ነውና ምንድን ነው የምንተክለው የሚለው በጣም መሰረታዊ ጉዳይ ነው። የምንተክለው ችግኝ ብቻ ሳይሆን ሰላምን፣ ፍቅርን፣ አንድነትን፣ አብሮነትን፣ መቻቻልን ነው መትከል ያለብን።
የጋሞ ዞን ግብርና መምሪያ ኃላፊ አቶ አለማየሁ አልጎ የ2016 ስድስተኛ ዙር የችግኝ ተከላ መርሃ ግብር 347 ሚሊዮን ችግኝ ለመትከል ታቅዶ 315 ሚሊዮን ችግኝ መተከሉን ገልጸው የጽድቀት መጠኑም 86.2% ነው ብለዋል። ለክረምት ወራት የችግኝ ተከላ መርሃ ግብርም ከ74 ሚሊዮን በላይ ችግኝ መዘጋጀቱን ገልጸው በዞኑ በሁሉም ወረዳና ከተማ አስተዳደሮች የችግኝ ተከላው ተጠናክሮ የሚቀጥል እንደሆነም ተናግረዋል።
5 ዓመታችን ላይ ከ347 ሚሊዮን ችግኝ እንተክላለን ብለን ግብ ነው አላሳካንም። 315 ሚሊዮን ተክለናል። ያ ማለት 91% ላይ ነው ያለነው። ጽድቀቱን ደግሞ 86% ላይ ነው። ጽድቀቱም ጥሩ ነው ብለን ወስደናል። የውበት አለ፣ የደን አለ፣ የቀርከሃ አለ እና የእንስሳት ዘርፈ ብዙ ጠቀሜታ ያሉትን 74 ሚሊዮን ችግኝ አዘጋጅተን ባለፈው በልግ ላይ ሚያዝያ ላይ ቀን ሙሉ ወሩ ሙሉ ዝናብ ነበረ። በርካታ ተከላዎችን በተለይ ፍራፍሬ ላይ ትኩረት አድርገን በጣም ተክለናል።